አበሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ።
ወንድሜ ቢበድል ዋሽቶብኝ ካገኘው መከረው፣ ገሠጸው፣ ቸክነህ አትተወው። ጌታ ካስተማረ ካዘዘ አትውጣ፣ ብርሃን በለው ጸጥታው ሲመጣ። ይቅር በርሳችሁ፣ ይቅር ተባባሉ፣ ይቅር እንዲላችሁ ይቅር ይቅር በሉ።
ገና እንኖራለን ክርስቲያኖች፣ ገና ገና ብዙ ዓመት እንኖራለን። ክርስቲያኖች ይኖራሉ። ሞታቸውን ሳይሆን ሕይወታቸውን የሚያስቡ ናቸው። ክርስቲያን ሞቱ ሳይሆን ትንሣኤው ነው። እንዲህ ነው ክርስትና፣ እንዲህ ነው ክርስትና። መጋቢ ሐዲስ ይልማ ቸርነት ሻሸመኔ ከ87፣ 86፣ 87 ጀምሮ ነው የማውቃቸው። እኔ ያሳደጉኝ አባቴ ናቸው። ብዙ ስለሳቸው እንዲህ መናገሩ ይቅርብኝና ሁሉም እየመጣ እሳቸውን እያወደሰ እንደው ተሸማቀዋል መሰለኝ። እባክህን እንደው አደራ፣ እንደው ስለ እኔ ምንም አትበል አደራ። ተሸማቀው እኮ ነው። አዎ፣ ዞሮ ዞሮ ልላቸው የፈለግኩት ያሳደጉኝ፣ ለዚህ ያበቁኝ፣ ለስብከት ያበቁኝ እሳቸው ናቸው። እውነቴን ነው የምነግርህ። አሳድገውኛል። ከ87 ጀምሮ እድሜ ስንት ሊሆን እንደሚችል አርጅተሃል እንዳትሉኝ እንጂ ያኔ ገና ልጅ ነኝ። እሳቸው ደግሞ በወንጌል አጋንንትን እየጠቀጠቁ ነበር ያኔ በሻሸመኔ። የሻሸመኔ ሕዝብ በወንጌል እያረሰረሱት ሰይጣን የተናደደበት ዘመን ነበር እና መጋቢ ሐዲስ ይልማ ቸርነት አይኖርም ከዛሬ ጀምሮ 88 ላይ አይኖርም ከዛ ሻሸመኔ ላይ በቃ ይሉ ነበር። ገና ይኸው ዛሬም አሉ። ምስጋና ለስሙ ይሁን። ነገም ይኖራሉ። ወንጌል አይሰብክም ነበረ፣ ይሰብካል፣ እንሰብካለን ገና ወዳጅ። ምስጋና ለስሙ ይሁን። ያከበረን እሱ ነው። ከፍ ያደረገን እሱ ነው። ሰው አልሾመንም፣ ሰው አልቀባንም። ሌባ የሚሰርቀው፣ ብል የሚወስደው፣ ሞት የሚሽረው ስልጣን አይደለም እግዚአብሔር የሰጠን፣ ዘላለማዊ ነው። እኔ ስሞት የኔ ስልጣን እንኳ አይሞትም፣ ለሌላ ሰው ይተካል። እውነት ሐሰት? ንገሩኛ፣ እውነት ሐሰት? በእኔ ስልጣን እንኳ አይቆምም። እግዚአብሔር እንዲህ ነው ሲሰጥ። ስለዚህ አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት፣ በእሳትና በውሃ ውስጥ አለፍን፣ ውሃውም አላሰጠመንም። ኤርትራዊ እስራኤላውያን ምስክር ናቸው። ውሃውን እንደ ግድግዳ አቁሞ ያሻገረ፣ አናንያ አዛርያን ሚሳኤልን ደግሞ ከጣዖት ከሰይጣን አስመልጦ ናቡከደነጾር ውጡ የእግዚአብሔር ባሪያዎች አላቸው። ወጡ። ሲወጡ አንድ ሰናፊል እንኳን ሳይቃጠል ሲያይ እንዲህ አለ ይላል። ይገርማችኋል። አዋጁን በአዋጅ ቀይሮ እናንተ ቅድም የነገርኳችሁን አዋጅ ደምስሱትና ከዛሬ ጀምሮ የአናንያ የአዛርያ የሚሳኤልን አምላክ የማያመልክ አንገቱን ቁረጥልኝ፣ ዝቅ ብለህ ደግሞ አድርግልኝ አለ።
ገብርኤል ተላከ ሊያረጋጋት ደግሞ እርጋታ ተሞልታ፣ እርጋታ ተሞልታ ነገሩን መርምራ የመልአኩን ብስራት ሰማችው በተራ። ሰላም ለኪ እያለ፣ ሰላም ለኪ
በአካባቢ ያሉ አድባራት ሰንበት ትምህርት ቤት ጭምር በጋራ በመሆን ይህን የመሰለ ጣዕመ ዝማሬ ላሰሙን ለሰንበት ትምህርት ቤት ደቀ መዛሙርት ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ድምጻችሁ አይሰማም። ቃለ ሕይወት ያሰማልን በሉ። እድሜና እስቲ በሉ ብላችሁ ያላችሁ። እግዚአብሔር አምላካችን በእውነት በዘመናችን ላይ እግዚአብሔር በቸርነቱ ጠብቆ ሳይለየን በፈቃዱ ሰዓታትን፣ ጊዜያትን፣ ዕለታትን የሚያፈራርቅ ደግ አምላካችን፣ ደጉ አባታችን፣ ፈጣሪያችን፣ የጠበቀን አምላካችን ስሙ የተባረከ የተመሰገነ ይሁን። አናንያን፣ አዛርያን፣ ሚሳኤልን ከእሳት ያወጣ ቅዱስ ገብርኤል ዛሬም ከእሳቱ ዓለም አውጥቷችሁ እንዲህ ደግ ነገር የምትሰሙበትን ቦታ፣ መልካም ነገር የምንሰማበትን ቦታ፣ እግዚአብሔርን የምንሰማበት፣ እግዚአብሔር ጥሪውን ጠርቶናልና የእሱን ጥሪ ተቀብለን እሱን የምንሰማበት ቦታ ላይ ስላመጣን አምላከ ቅዱስ ገብርኤል ስሙ የተባረከና የተመሰገነ ይሁን። ከእሳት አውጥቷችኋል፣ ከእሳት አውጥቶናል። ከዓለም እሳት፣ ከነገር እሳት እግዚአብሔር ከነገር እሳት ይሰውራችሁ። አዎ፣ ከዚህ እሳት አውጥቶ ለዚህ ዕለት አድርሶናልና በድጋሚ እግዚአብሔር እናመስግን።
ወንድ ልጅ ትወልጃለሽ አላት። ማርያምን አበሰራት አበሰራት ወንድ ልጅ ትወልጃለሽ አላት። ሚካኤል መልአክ በክንዱ ከለላ ለሰማይ መጋረጃው ከለላ። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለች። በውስተ ውሳጤ መጦላዕት ወይብልዋ በሃኪ ማርያም ሐዳስ ሕይወት። በውስተ ውሳጤ መጦላዕት ወይብልዋ በሃኪ ማርያም ሐዳስ ሕይወት። በውስተ ውሳጤ መጦላዕት ወይብልዋ
ልጆቻችን እዝም ዲያቆናትን ሕይወት ያሰማልን። እግዚአብሔር ይባርካችሁ። ቅዱስ ገብርኤል በሥጋ በነፍስ በማንኛውም በረከት ሁሉ ይባርክልን። በሰጣችሁት፣ ባገለገላችሁት፣ በድካማችሁ ሁሉ ዳንኤልን፣ ሐናንያ፣ አዛርያ፣ ሚሳኤልን በባዕድ ሀገር በምድረ ፋርስ ያከበረ እናንተንም ምንም እንኳን ሀገር አሜሪካን የባዕድ ሀገር የማንላት ከሀገር በላይ ሀገር ሆና በሰላም የምንኖርባት ሀገር ብትሆንም ነገር ግን ከበቀልንበት፣ ከተዘራንበት፣ ከተገኘንበት ምድር በእጅጉ ርቀን ነውና ያለነው። በዚህች ሀገር እግዚአብሔር ዘራችን እንደ ሰማይ ከዋክብት እንደ ባህር አሸዋ የበዛ የጸና የደመቀ ያድርግልን። ልጆቻቸው የተባረኩ ይሁኑ። የታመሙት ይፈወሱልን። ከእሳት የወደቁ ከእሳት ያውጣልን። አንበሳ የሚታገላቸውን አንበሳውን ገራም አድርጎ ከአፈ አንበሳ ያድንልን። ሊቃውንቱን እግዚአብሔር አምላክ ብርሃን ሆናችሁ በምድረ ኢትዮጵያ ሙሐዘ ስብሐት በሆነችው ሀገራችን የሚታየውን ታላቁን ዝማሬ፣ ምስጋና፣ ውዳሴ በዚህ ሀገር ፈጽሞ ይሰማበታል ተብሎ በማይታመንበት ሁኔታ በሕዝባችሁ መካከል ተገኝታችሁ 2-3 ቀን ደክማችሁ እጅግ ልዩ የሆነውን የቅዱስ ያሬድን የቅዱሳን መላእክትን ዝማሬ እንዳሰማችሁ እግዚአብሔር ዋጋችሁን ይክፈላችሁ። ልጆቻችሁ ልጆች ያሏችሁ ልጆቻችሁ የተባረኩ ይሁኑላችሁ። እድሜያችሁን ከፍ ያድርግልን፣ ይጠብቅልን፣ እግዚአብሔር ያክብርልን። በእውነቱ ዲያቆናት ተተኪዎች አፍርታችኋል። የተተኩትንም እግዚአብሔር ይባርክልን። በውጭ በውስጥ በዝናብ በብርድ ተመላልሳችሁ የመጣውን ሁሉ መኪና ፓርክ እያደረጋችሁ ያገለገላችሁ፣ ማዕድ የሰራችሁ፣ ሰሞኑን በእሳት ስትጠበሱ የከረማችሁ፣ ደጁን ያጸዳችሁ፣ አሁን ደግሞ ገንዘብ በእጅጉ ካላችሁ ለፍታችሁ ጥራችሁ ወገባችሁ ተንቀጥቅጦ እግራችሁ ተንቀጥቅጦ ካገኛችሁት ከላባችሁ ገንዘብ ለቤተ ክርስቲያን ማሰሪያ የሰጣችሁን ቅዱስ ገብርኤል ከመከራ ይጠብቅልን፣ በሰጣችሁት ይተካልን፣ በአንዱ ፈንታ አስር ያድርግልን። እንግዲህ ሂሳቡ ተሰርቶ ቅድም የተደበላለቀ ነበር የቀረበው። አሁን በቀጥታ ሰበካ ጉባኤ እጅ በትክክል የተሰላ 145,000 ነው። በዚህን እና በሌሎች ሁኔታዎች የገቡት ደግሞ ተተምኖ አንድ ላይ 180,000 ብር ይሆናል ብለዋል። ምክንያቱም ይህ መናገር የሚያስፈልገው ቅድም 245 ብለናል። በተሰጠው ልክ በተሰላው ልክ ስራ መስራት ስለሚጠበቅና ስለሚጠበቁብን ነው። እግዚአብሔር ይባርክላችሁ። በዓል ሐሙስ ያው ታቦት ባናከብርም የአባታችን የታላቁ ጻድቅ የተክለ ሃይማኖት ዕለተ ልደታቸው ነው። በዚሁ ታኅሳስ 24 ነው። ቅዳሴን ቀድሳለን። ቅዳሴው ከሰዓት በኋላ ከ11 ሰዓት ጀምሮ እንገባለን ቀደም ብለን። ስለዚህ የምትችሉ የጻድቁን በረከት እንድትካፈሉ እናሳስባለን። በዓለ ልደትም ማክሰኞ፣ ሰኞ ለማክሰኞ እንደዚሁ በማህሌት በልዩ ሁኔታ በዓለ ልደት እናከብራለን። በየደብሩ ይከበራል። እኛ ጋር ብቻ አይደለም ልደት። የደብራችን አባላት የሆናችሁ የቤተ ክርስቲያናችን በዚሁ በእኛ ጋር፣ በየደብሩ ደግሞ ያላችሁ በየደብራችሁ የጌታ ልደት እንድታከብሩ ሌሊት ነው። ከሰኞ 8 PM ጀምሮ ሌሊቱ እስከ እኩለ ሌሊት ይከበራል። በየቤተ ክርስቲያኑ እንድታከብሩ እናሳስባለን። እንዲሁም ደግሞ ጥር 7 ቀን ደግሞ የዛሬ 2 ሳምንት ጥር 7 የቅድስት ሥላሴ በዓል። ይሄ እንግዲህ ሥላሴ በአንድነት በሶስትነት ልደቱንም በዓለ ሰናዖር ሕንፃ ሰናዖርንም ቤተ አብ ሁሉን ያጠቃለለ የመዳናችን ራስ በፈቃደ አቡሁ ወረደ ወበስምረተ ርእሱ ወበስምረተ መንፈስ ቅዱስ ስለሆነ ስሉስ ቅዱስ እናከብራለን። በደብረ ብርሃን ሥላሴ የዛሬ 2 ሳምንት በእኛ አቆጣጠር ጥር 7 ቀን እንዲሁ በደብረ ብርሃን ሥላሴ ይከበራል። መልአከ ብርሃን ቀሲስ ማንችሎት ተገኝታችሁ አክብሩልን ብለው ጥሪ አስተላልፈዋል። በዓለ ሥላሴ አብረን እናከብራለን። የእግዚአብሔር ስም የከበረ ይሁን። ቅዱስ ጌታ ሆይ ስላደረግልን ቸርነት ሁሉ እናመሰግናለን። ሀገራችን ኢትዮጵያን ሰላም አድርግልን። ሀገር አሜሪካን በአንድነቷ በሰላሟ ጠብቅልን። ለዓለም ሁሉ ሰላምን አድልልን። በየስፍራው የተነሳውን የጦርነት እሳት አጥፋልን። ለሰው ልጆች ሁሉ ሰላም ይሁን። ለምድር ሁሉ ሰላም ይሁን። ሰላምህን ስጠን ሰላማዊ ጌታ ሆይ አሜን። አባታችን ሆይ።
ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስተ ኢትዮጵያንም ባርክ። ካህናቱንም አክብር፣ እስከ ዘላለም ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በጌታችንና በአምላካችን በመድኃኒታችን በክርስቶስ ቅዱሳንን ሰራ በዚህ ለንጹሕ ወገንና እንኳን መሆናት ዘንድ የመረጣችሁ በዚህ ቀን የመጣችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ቅዱስ ሥጋውን የበላችሁ
ምስለ ኩልክሙ።